ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንግዲህ ሰሞኑን በቀሲስ ሄኖክ ጉዳይ ላይ ያነሳናቸው አንድ አባት አሉ። ክፍል አንድን ሰርቼላችሁ ነበር። ክፍል ሁለትን ደግሞ እነሆ እላለሁ። በእውነት ለመናገር ካሉበትም ቦታ የደረሰኝ የቤተሰብ ግልጽ ደብዳቤ አለ። ይሄንንም አያይዤ እናገራለሁ። እንግዲህ ተወዳጆች በእውነት በእውነት ለመነጋገር እያንዳንዱን ነገር ስናገር በእንዲህ ያክል ቤተ ክርስቲያንን ስሟን ለማጥፋት የሚሞክሩ ሰዎችን ስናጋልጥ አንዳንዶቻችሁ ያው ለምን የሚል ጥያቄ ታነሳላችሁ። በእርግጥ እኛ አባት አሁን የሚናገሩት ሀሳብ በእርግጥስ ቤተክርስቲያን ያቋታል ወይ የሚል ጽኑ ጥያቄ አለን። ስለሆነም ተወዳጆች ዛሬ እንግዲህ በረጋ ደግሞ ክፍል ሁለቱን ቃል በቃል ከሚናገሩት ነገር እየተነሳን እንነጋገራለን። እንግዲህ እኛ አባት ከኢትዮጵያ ከወጡ በኋላ በኬንያ አድርገው ሳውዝ አፍሪካ፣ ከሳውዝ አፍሪካ ካናዳ ነው ያሉት። በእርግጥስ እኚህ ሰው ካህን ነበሩ? እንዴትስ ይህን ነገር በሕይወታቸው ላይ በድፍረት እንዲህ ለመናገር ዳዱ? በእውነት ለመናገር በጣም ከባባድ ነገር ነው የምትሰሙት። ስለዚህ ሳምንት ካቆምኩበት ቦታ እጀምራለሁ። ስለሆነም ሁላችሁም በአንክሮት እንድትሰሙን በትህትና ጠይቃለሁ። ማንም ከቤተ ክርስቲያን አይበልጥም ስንል በምክንያት ነው። ስለሆነም እኛ አባት የሚናገሩት እያንዳንዱ ነገር ከባድ ነው፣ ከባድ ነው። እርግጠኛ ሆኜ ግን የምነግራችሁ ግምቴም ትክክል ነው። እኚህ ጉልበተኛ ካህን እንጂ ቤተ ክርስቲያን በእውነት በአግባቡና በስርዓት እንዳይደሉ በቃ እንዴት እንዳገኙት ሁሉ ክህነቱን ከግልጽ ከቤተሰቦቻቸው የደረሰኝ ደብዳቤ አለ። በስተመጨረሻ ደብዳቤውን አነባለሁ። አሁን ግን react ኣችንን እንቀጥላለን። እኛ አባት እንግዲህ በግልጽ አማርኛ ሲናገሩ እንደሰማችሁት አሁን ግን ቤተ ክርስቲያን አልሄድም በሚል ነበረ ሳምንት የጨረስነው። ስለዚህ አሁን ግን ቤተ ክርስቲያን አልሄድም ብለው ነው። ስለዚህ እሱን እንስማና ከዛ በኋላ የሚናገሯቸው ነገሮች እርስ በእርስ እንደሚጋጩ ለማሳየት እንሞክራለን ማለት ነው። እርስ በርስ የሚጋጩ ሀሳቦች ናቸው ያሉት። ስለዚህ እኛ እነ ቀሲስ ሄኖክ፣ እነ ግርማን፣ እነ አባ ዮሐንስን የምንቃወመው ይህ ቤተክርስቲያናዊ ትምህርትና ልምምድ አላቸው ብለን ነው የምናገረው። ያን ደግሞ በመረጃና በማስረጃ ነው ያሳየነው። እኛ አባት ግን የሚናገሩት ነገር ማን ነው ዶላር አግኝቶ ድጋፍ እየሰጠ ያለው የሚለውን መልስ ታገኙበታላችሁ። እንቀጥል።
ቅዱስ ቁርባን እንዳልቀበል አድርገውኝ ዛሬ ግን ቤተክርስቲያን አልሄድም። ከዛ ወዲያ ቪዲዮ ይሰሩላችኋል። ገሌ እንደዚህ ነው። ለዚህ ነው ቅድም ማናችሁም ንስሐችሁን በወረቀት እንዳትሰጡ ያልኩት። ወደዛ ወደዚህ እያልኩ ውስጤ ስለተቃጠለ ሕሊናችሁን እንዳልወስደው።
እንግዲህ እኛ አባት አሁን ደግሞ ምን እያሉ ነው? ማናችሁም ሰዎች ንስሐችሁን በወረቀት እንዳትሰጡ፣ በወረቀት እንዳትሰጡ። ንስሐ አባት ታማኝነት የለውም። ሁሉም ንስሐ አባት አንድ ናቸው ወይ? ንስሐ አትግቡ እንደማለት አይደለም ወይ? እርግጥስ ንስሐ በወረቀት የሚሰጥበት የቤተ ክርስቲያን የሕግ አግባብ እንዴት ይታያል? እውነት ለመናገር ማለት ነው። ስለዚህ ማናችሁም ንስሐችሁን በጽሁፍ አትስጡ። ንስሐችሁን ጥሩ ነው አለመስጠት የሚለውን ነገር accept የምናደርገው ከምን አንጻር ነው? ስለዚህ አሁን እኚህ ሰው የማይናገሩት ነገር የለም። በነገራችን ላይ እኚህ ሰው ቄስ ታዴ እንግዲህ ካናዳ ያሉ ህዝቦች ሁሉ ያውቋቸዋል። በነገራችን ላይ በዚህ አጋጣሚ ከብዙ ቦታ ተደውሎልኛል። ቤተሰቦቻቸው መጨረሻ ግን የአደራ መልእክት ጽፈዋል። እሱን ቃል በቃል ነው ማነብላችሁ ማለት ነው፣ ከመጀመሪያቸው ጀምሮ ከየት እንደተነሱ። ስለዚህ እንስማቸው።
እንግዲህ ንስሐ አትግቡ አይደለም ያሉት፣ ንስሐችሁን በጽሁፍ አትስጡ እያሉ ነው። የመጀመሪያው ደረጃ በጽሁፍ አትስጡ። ንስሐ መግባት ትልቅ ነገር ነው። በነገራችን ላይ ንስሐ ደግሞ የምንገባውን ነገር ለእግዚአብሔር ነው የምንገባው። በማ በኩል? በካህኑ በኩል። በካህኑ በኩል በግላችን የምንናገረው አለ። መቼ መቼ ቅድስት ቤተክርስቲያን በስርዓተ ቅዳሴዋ ላይ የንስሐ ጸሎቶች፣ ስግደት፣ ብዙ ነገሮች የምናከናውንበት ነው። የግላችንን የምናደርግበት ደግሞ ቤተክርስቲያን አስቀምጣልናለች። ከተቀመጡት ሰባት የአባትነት ሚስጥሮች አንዱ ንስሐ አባት ነው። ስለዚህ በንስሐ አባታችን በኩል ደግሞ ንስሐችንን የምንቀበል፣ ማንም ኃጢአቱን ቢናዘዝ ይለማል ስለሚል ኃጢአታችንን የምንናዘዘው ለራሳችን ጥቅም ነው። ስለዚህ በወረቀት አትስጡ የሚል ነገር በእውነት ለመናገር የኢትዮጵያ ሕዝብ እኮ ምን ያህል percent በጽሁፍ ያቀርባል? ይሄ የማይባል ነገር ነው። በነገራችን ላይ ለእነ ሄኖክ ቲፎዞ የመሆን ያክል ነው። እና ንስሐ ግቡ ወዳጆቼ፣ ንስሐ ግቡ ወንድሞቼ እንደማለት ንስሐችሁን በጽሁፍ እንዳትሰጡ። እንደዚህ ልክ የካህን አዋራጅነት፣ በእውነት እኚህ ካህን እውነት ለመናገር ካህን ናቸው ወይ? በኋላ እንመጣበታለን ማለት ነው። ስለዚህ አለመታመን የሚታይባቸው ካህናቶች ሊኖሩ ይችላሉ። ይሁንና ግን የእኛ አባት ነገር እነ ግርማ የት ንስሐ ያስገቧቸዋል? የት ክህነትስ አላቸው? እውነት እናገር ከተባለ እነ ሄኖክ ዛሬ የሚያደርጉን ነገር ምንድን ነው? እና እንስማቸው አሁንም።
ሰሪያ ነው እሱ። ጽፈሽ አንቺ ይልሻል። ከዛ ወዲያ የእሱ አሽከር ነሽ። እዚህ የመጡ በአብዛኛው፣ ሁሉንም አይወክልም። በአብዛኛው አዎ ለኃጢአት ስራቸው ማሰሪያ የእኛ ንስሐ ነው። እኛ የዋሆች ነን። አባቶች እንዳሉት እንደ ገዳማዎች እየመሰሉን እየሄድን እንንከባለላለን። Nothing ከበቃም ለራሱ ይብቃ። አያገባኝም። የእሱ ቅድስና ለራሱ ነው። እሱ ከዳነ እኔ ሊያድነኝ ይችላል። ቢላ ደንዞ እንዴት ነው የሚስለው? አይሆንም።
እንግዲህ በደንብ ስሙ። አብዛኞች እያሉ ነው የሚናገሩት። እኚህ ሰው የምትናገሩትን እየያዙባቸው የተለያየ ነገር ያደርጋሉ። አልፎ ተርፎ መብቃት ለራስ ነው። እውነት ነው፣ መብቃት ለራስ ነው። ይሁንና ግን አሁን እርሶ እንደው እንደ በቃ ሰው ነው የሚናገሩት ነው። እኔ በእውነት ለመናገር ካህናት ብቁ ነን ሲሉ ሰምቼ አላውቅም። እና እኚህ አባት ምንኩስናና የመቅደስ አገልግሎትን በአንክሮት አላዩትም ብዬ አስባለሁ። ስለዚህ ንስሐ አባት ነው። ምክንያቱም ስላይደሉ፣ ካህን ስላይደሉ የካህን ነገር ተምታቶባቸዋል። ቀሲስ ታዴ ተምታቶባቸዋል። እኔ እውነቴን ነው የምነግራቸው፣ ግራ ገብቷቸዋል በነገራችን ላይ። ምክንያቱም የዶለመ ቢራ፣ የዶለመ ቢላ እንዴት ሌላውን ሊስል ይችላል? ብረት ብረትን ቢስል ነው የእግዚአብሔር ቃል የሚለው በነገራችን ላይ። ስለዚህ አንዱ አንዱን መሳል ይችላል። እና በዚህ ያክል ካህናትን ለምንድን ነው እኚህ ሰው የሚጠሉትና የሚናገሩት? ምናልባት በመጨረሻ ከቤተሰቦቻቸው የተላከውን ደብዳቤ ስታጠኑ ስትሰሙ ብዙ ነገር ለውጥ ታመጣላችሁና እስኪ እንስማቸው። አሁን እንግዲህ ምን ያህል ክህነት ላይ እንደተነሱ ማለት ምን ያህል የመቅደሱ አገልጋዮች ላይ እንግዲህ እነዚህ እነ ሄኖክ ውጭ ነው ያሉት፣ አደባባይ ላይ ስቴዲየም ላይ ነው የሚያጠምቁት፣ ሞል ላይ ነው የሚያጠምቁት። እኚህ ግን የእነሱ ቲፎዞ ሆነው ምን እንደሚያደርጉ ቆም ብላችሁ።
ስለዚህ እንደነዚህ ያሉ አባቶች ያስፈልጉናል። ወደ ንስሐ አባቶች ጋር ስትቀርቡ ንስሐችሁን አሳዩ። እዛ በክብሪት አቃጥሉት። ለማንም document አትስጡ።
አሁን በደንብ ስሙኝ። ንስሐ በጽሁፍ ከሆነ ንስሐ በጽሁፍ የሚልስ ነገር ምን አመጣው? ሰው ንስሐ በአንደበቱ ይገባል ከካህኑ ጋር። ንስሐችሁን በጽሁፍ አምጡ ብለው አስቀርተው የሚያጃጅሉ አሉ። ቪዲዮም ቀርጸው የሚያጃጅሉ እንዳሉ እኮ ከዚህ በፊት ሰርተናል። ግን አብዛኛው ነው ወይ ማለት ነው። ግን አሁን እኚህ ሰውዬ ዞር ይሉና እንደዚህ አይነት ሰዎች ያስፈልጉናል ብለው ወደነ ደንበኞች ያመለክታሉ ማለት ነው። እርግጥ ለመናገር እነ ሄኖክ ትክክለኛ የቤተክርስቲያንን ስርዓት ጠብቀው በአንድ ቤተክርስቲያን በአንድ ደብር ውስጥ አገልጋይ ናቸው። በነገራችን ላይ አንድ ሰው እኮ የንስሐ አባት እኮ ሊያሰኘው የሚችለው እኮ የሚገኝበት ቦታ ወሳኝነት አለው። ስለዚህ በመቅደስ የማይገኝ፣ በቤተ ክርስቲያን ውስጥ የማይገኝ፣ ቤተ ክርስቲያን እውቅና ያልሰጠችው ካህንን ንስሐ መግባት የለብንም ወደ እሱ ጋር። እሱን የንስሐ አባትን ብለን መያዝ አይጠበቅብንም። የንስሐ አባት ደብር ያለው ተጠያቂ የሚሆን አባት መሆን አለበት በነገራችን ላይ። ስለዚህ እኛ አባት ደብር የሌለው ስቴዲየምና ሞል ላይ ለሚያጠምቅ እሱ ያስፈልገናል፣ ያኛው በመቅደስ ያለው ግን አያስፈልገንም የሚል ዲስኩር ነው የሚሉት ጋሽ ታዴ። ጋሽ ታዴ።
ህይወታችሁ ነው። እዚህ ሀገር ስንኖር 23 ዓመት ዶክተር፣ ቄስ፣ lawyer ይከበራል። ማንም ሰው አሁን የሕክምና ባለሙያ ነው። በራሴ ሰርቼ ነው ማለት ነው። እኚህ ቄስ የት ነው ዛሬ ጉዳቸው ፈላ፣ ጳጳሱ ደሞዛቸው ሊቆርጡባቸው ነው ብላችሁ ነው። ማንም አይቆርጡም። እኔ ድንግል ማርያም በራሴ በላቤ ተምሬ እውቀት ሰጥታኝ እመቤቴ ሰርቼ አዳሪ ነው። እውነቱን እንድታውቁት ነው የምፈልግ። አዎ አባት አታክብሩ አላልኩም፣ አልወጣኝም። መስቀል ተሳለሙ፣ ንስሐችሁን ግቡ፣ ተናገሩ፣ ኃጢአታችሁ ይቀርላችኋል፣ ትፈታላችሁ። ለማንም ግን ንስሐ እንዳትሰጡ። ይህ ሰው እኔን በመድኃኒት
እሺ፣ ንስሐ አትግቡ ማለት አይደለም አሉና ቀጥለው ራሳቸው ያፈርሱታል። በነገራችን ላይ ራሳቸው ያፈርሱታል። በነገራችን ላይ ከዛ በተረፈ እንደው እዚህ የድንግል ባሪያ የሚል ንግግር በነገራችን ላይ እመ አምላክ ወላዲተ አምላክ ታዛዥነቷን ከሷ እንማራለን፣ እምነቷን ከሷ እንማራለን፣ ትህትናዋን ከሷ እንማራለን። እና በድንግል ማርያም ስም ማደናገር አይቻልም። በነገራችን ላይ እውነት ለመናገር እኚህ ሰው የሕክምና ነገራቸውን አላውቅም፣ የት ሆስፒታል እንደሚሰሩም አላውቅም፣ ምን እንደሆኑም አላውቅም። ግን ልብስ ለብሰዋል አሁን ካህን ነኝ ብለው፣ በኋላ ደግሞ ዶክተር ነኝ ብለው ሌላ ቦታ ሊገለጡ ይችላሉ። በጣም መጠንቀቅ አለባችሁ። እነዚህ አይነት multi ሰዎች በጣም በጣም ነው እንትን የሚያደርጓቸው። ስለዚህ አሁን እኔ ደሞዝ አይቆረጥም፣ አይዟችሁ፣ እኔ በራሴ የምኖር ሰው ነኝ ይላሉ። በጣም የተምታታ ነገር እውነት ቆም ብላችሁ ለምታጠኑ ሰዎች የእኚህ ሰውዬ ንግግር በጣም የተምታታ ነው። ስለዚህ ቀጥለው በደሞዜን ጳጳሱ አይቆርጡብኝም። እርግጥ ጋሽ ታዴ ስንት ደብር ዞረዋል። ስንት ደብር በኋላ ከቤተሰብ የተላከውን ደብዳቤ አነባለሁ። ማለት እርግጥስ እውነት እርሶ ካህን ኖት? እርግጥስ እርሶ ደብር አሎት? ደብሮት ውስጥ ምንድን ነው ያለው? ከማን ጋ ኖት ያሉት? በኋላ ደብዳቤዎች ስናነብ ብዙ ሰው ይነቃል ብዬ አስባለሁ። ግን ጥሩ ነው ሕክምና ባለሙያ መሆኑ። ነገር ግን በቃ የሕክምናውን እየሰሩ አርፎ ለሐሰተኛ አጥማቂያኖች ቲፎዞ መሆን ነውር ነው። ሄኖክ እርሶን እውነት ለመናገር አያውቁትም፣ እርሶም ሄኖክን አያውቁትም። የማትተዋወቁ ሰዎች ናቸው። ስለዚህ ተከፍሎት ነው የሚናገሩት ማለት ነው፣ እርሶ እንዳሉት ማለት ነው። ማስተዋል ያስፈልጎታል። ሰምቻለሁ። ብዙ ወዳጆቾ ደውለውልኛል። ከዚህ በፊትም ከኢትዮ ቤተሰብ ላይ እንደቀረቡ ሰምቻለሁ። እንቀጥላለን። ካላቆሙ አደብ ካልገዙ እንቀጥላለን። ብዙ ነገር ከሳውዝ አፍሪካ ጀምረን ብዙ ነገር እናነሳለን። ሰምቻለሁ። ሳውዝ አፍሪካ አድርገው የወጡትን ተው፣ እግዚአብሔር አይከብርበትም። ለሐሰተኛ አጥማቂያንና ቤተክርስቲያንን ጥንብ ርኩሷን ለሚያወጡ ለእንደነዚህ አይነት ሰዎች ቲፎዞ አይሁኑ። ካህን ከሆኑ ከመቅደስ ተገኙ። ካህን ከሆኑ በመቅደስ ውስጥ ያለውን አገልግሎት አክብሩ። ያለበለዚያ ግን የቅድስት ቤተክርስቲያን ነዋየ ቅድሳትን ይዛችሁ በየስቴዲየሙና በየሞሉ የምታደርጉትን ህገወጥ የቤተክርስቲያን ስርዓትን የምታፈርሱ ተጠንቀቁ ነው እያለን ያለ ነው። እውነት እርሶ ዝዋይ ነበሩ? መቼም ዝዋይ በአቡነ ጎርጎርዮስ ካለ ቡራኬያቸው የደረሰን በረከታቸው የደረሰን በዛ ጊዜ የነበረውን ነገር እናውቀዋለን። ለአንድ ወር ትገባላችሁ፣ ቤተሰብ እዛ ያመጣችኋል ምናምን። እርግጥ እርሶ በዛ የትምህርት ቤት አልፈዋል። በዛ ቤት እናያለን፣ ወደፊት እናያለን። እኔ የዝዋይ ልጅ ነኝ። በዚህ አጋጣሚ
ሰው እስካሁን መነኩሴ ነው። አይገርምም? አይገርምም? ሰሞኑን በአንድ ወቅት የሆነ ፕሮግራም ላይ ተገናኘን። ሊያስመስል ሊያቅፈኝ ፈለገ። ዞር በል የድንግል ማርያም ዞር በል። እንዳንተ አይነቱ አባ ጨጓሬ አባ ተብሎ አይታቀፍም። ዞር በል። ፍርዱን እስኪሰጥ ፈጣሪ አምላክ ፍርዱን እስኪሰጥ አንተም መስቀልህን አልሳለምም። መስቀል አይደለም ያዘው። ይሄ እኮ ዳክርስ ነው። የዳክርስ መስቀል የክርስቶስ መስቀል አይደለም በእጅ ያለ።
በደንብ ስሙኝ። አሁን እኛ አባት ከአንድ ሞሎክሴ ጋር ተጣልተዋል። በምን እንደተጣሉ ወደፊት እንግዲህ ቢጠቅሱልን እገሌ ናቸው ቢሉን ኖሮ እኛን ሞሎክሴ ለማናገር ሞክራለሁ።
ግን በፍጹም እኚህ ሰውዬ ካገኙት ጋር ነው የሚጣሉ፣ ከጥላቸው ጋር ሁሉ ይጣላሉ። በነገራችን ላይ ከዛ በተረፈ በነገራችን ላይ የኔና የአንተ መስቀል የሚባል ነገር የለም። ካህን የጨበጠው መስቀል መስቀል ነው። አዩ ከቤተ ክርስቲያን ትምህርት ሩቅ ናቸው ብዬ የምናገረው ለዚህ ነው። እኚህ ሰው comment ላይ አስቀምጡልኝ። ካህን የያዘው መስቀል መስቀል ነው። በካህን አሁን የአንተ ይሄ ነው የአንተ ይሄ ነው የሚባል ነገር የለም። ይሄማ እኚህ ሰው ከምንፍቅና ሰዎች ጋር እንደሚውሉ የሚያሳይ ነገር ነው በነገራችን ላይ። ስለዚህ መስቀል ቤተክርስቲያን ለካህናቶቿ ባደራ የምትሰጠው፣ አንዳንዶቹ በህገወጥ ይዘዋል። እንደምታውቁት እነ ግርማ ከ8 ዓመት በፊት መስቀል አልነበራቸውም። አሁን መስቀል ይዘዋል። ይረሱታል አንዳንድ ቀንም፣ ለዛውም ባይገርማችሁ እነሱ መቁጠሪያዋ ላይ ነው ቢዝነሳቸው ያለው። ስለዚህ መስቀልን በዚህ ያክል ልክ እንደ ምንፍቅናው መናገር ነውርስ አይደለም? የካህን መስቀል የአንተና የኔ የሚባል አለ? የካህን መስቀል የካህን መስቀል ነው። ሰጪዋ ቤተክርስቲያን ነች። መጽሐፍ ቅዱስ እናንተን ኤጲስቆጶሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ። መንፈስ ቅዱስ እናንተን ኤጲስቆጶሳት አድርጎ ለሾመባት አይደለም የሚለው? እግዚአብሔር መንፈስ ቅዱስ ይዘበትበታል። አባታችን የእርሶ መስቀል የጌታ ነው የእሱኛው ሌላ ነው የሚባል ነገር አለ? ባህሪንና ክህነትን እንለይ። ባህሪያቸው የተበላሹ ካህናቶች ሊኖሩ ይችላሉ። ክህነት ግን ከሰጪው ከእግዚአብሔር ዘንድ ነው። እንዳላሏቸውም እኚህ ሰው sense እናደርጋለን። አገኘሁት ያሉትም እንዳልተገናኙ ያስታውቁቦታል። አይሉም፣ እንደዚህ ደፍረው አይሉም። እውነት እናገር ግን አስባችሁታል? መስቀልን የሚያቃልል ሰው በጣም ግርማን አላያችሁትም? መነኩሴውን አምጥቷቸው ከዚህ በፊት ሲናገር አላያችሁ? የአንተ መስቀል እሳት ነው ይላሉ ሰውየው፣ አባታ መነኩሴው። አልችለውም ያንተ መስቀል የኔማ ምናምን ይላሉ። መስቀል መስቀል ነው። እኔ ልፍታ እኮ አይባልም፣ እግዚአብሔር ይፍታ ይባርክ ነው። እና ተጠንቀቁ፣ ከእንደነዚህ አይነት ደላሎች ተጠንቀቁ ትውልዶች። እውነቴን ነው። ከእንደነዚህ አይነት አጭበርባሪዎች ተጠንቀቁ። እኚህ ሰው በነገራችን ላይ ምንም አይደሉም። ፕሮፓጋንዳ ሊሰሩ ነው እዚህ ጋር የመጡት፣ ቤተክርስቲያንን ስሟን ሊያጠፉ። ይቀጥሉ።
ወንድሙን ገድሎ አሳብዶ እንዴት መነኩሴ ይሆናል? እንዲህ አይነቶቹ ናቸው እዚህ የመጡት። ሁሉም አይደለም። መርምሩ መርምሩ፣ ስራቸውን ግብራቸውን እያያችሁ ይኸው የሰው መድኃኒት ሆነው እነዚህ አባቶች መከራቸውን ይበላሉ። በዩቱብ አርበኞች መግቢያ መውጫ አሳጥተዋቸዋል።
በመሰረቱ ቀሲስ ታዴ መርምሩ ብለዋል። ጥሩ ነው። እኛም እኮ መረመረን። እነ ሄኖክ ያለ ገንዘብ ይሰራሉ። በነፃ የሚሰጧችሁ ነገሮች አሉ። ለምን እንትን ይላሉ? ለምን ራሶትን ያስንቃሉ? በዚህ ያክል በነፃ ነው እነዚህ ሰዎች አገልግሎት የሚሰጡት። እኔ ነግሬዎታለሁ። ከደሴ ጀምሬ ዝዋይ መጥቼ ኬንያ ሄጄ ሳውዝ አፍሪካ ሄደን ካናዳ እንመጣለን። ጸጥ ካላሉ እውነት እውነት ስለ ቤተ ክርስቲያን ግድ ስለሚለኝ ነው። በዚህ ያክል ለሐሰተኛ አጥማቂያኖች ማስታወቂያ መስራት አይከብድም? እውነተኛ ካህናትን ስማቸውን አጥፍቶ፣ ቤተ ክርስቲያንን ስሟን አጥፍቶ፣ ቤተ ክርስቲያን የማይሄዱ ሰው ሆነው በዚህ ያክል ቤተ ክርስቲያንን ስም ማጥፋት ነውርስ አይደለም? ያስተውሉ፣ ያስተውሉ።
ብቻ ነው ቶሮንቶ ውስጥ ያለው ህዝብ። ለምን ድህነት የምትፈልጉ እናንተ ናችሁ የተቸገራችሁት፣ ጭንቅ ያለባችሁ። አዎ፣ ስለዚህ ይሄንን የሚናገር ያስፈልጋል። እኔ ታምሜያለሁ። እኔ ነኝ፣ ሌላ ሰው አይደለም። ንስሐ ልጆች አላልኳችሁ እንዳላገለግል ተደርጌ ነበር በመተት በጥንቆላ። አዎ፣ ነፍሳቸውን ይማር በረከታቸው ይድረሰን። አቡነ ማትያስ የካናዳው ጳጳስ እዚህ ነበሩ።
ልጄ በርታ፣ ውዳሴ ማርያም ድገም፣ ሰይፈ ሥላሴ ድገም፣ በርታ፣ አይዞክ፣ ምንም አልሆንክም። አዎ ያደረገውን ነገር አይቼን የደነገጥኩት የወሰድኩት ነገር የለም። በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር
አሁን ይኸውላችሁ በደንብ ስሙ፣ በደንብ ስሙ። እዚህ ጋር በጣም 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 የተምታታ፣ በነገራችን ላይ ቅድም ጳጳስ ሲሳደብ ነበረ። በክፍል አንድ ፕሮግራማችን ጳጳስ ሲሳደቡ ነበረ። አሁን ደግሞ ስለ አቡነ ማትያስን ያነሷቸዋል። እንግዲህ በረከታቸው ይደርብን። በጣም በዛ ምድር ላይ የነበሩ አባት ናቸው። እንደው የተምታታ ነገር አይደለም። ምንም አልሆንክም፣ ራስን በራስህ ነው ዞረብኝ ምናምን የምትለው። ከጥላው ጋር ይጣላል ሰውየው በነገራችን ላይ ማለት ነው። እንደዛ ብለውታል የእሳቸውም ማለት ነው። ራሱ ይናገራል። ምንም አልሆንክም፣ ሰይፈ ስላሴ፣ ውዳሴ ማርያም ድገም፣ ጸልይ፣ ምንም አልሆንክም ይሉኛል ይላል ራሱ። አሁን ቀጥሎ ግን ልክ እንደነ ተስፋዬ ምን ያነሳል መሰላችሁ? አሁን ደግምላችኋለሁ። ቤተ መቅደስን ያነሳል። ቤተ መቅደስ ውስጥ ሲሰራ ያየሁት ነገር ይላል። በነገራችን እንደነዚህ ሁላችሁ መቅደሱ ጋር የማይኖሩ ሰዎች መቅደሱን ነው ስሙ የሚያጠፉ። እኚህ ሰውዬ አሁን መቅደሱ ጋር የሉ። በእውነት ነው የምነግራችሁ። ዛሬ የሆነ አዳራሽ ተከራይተው የራሳቸውን ስለ ታቦትም በኋላ እናገራለሁ። ሚስታቸውና ታቦታቸው ላይ ዘግተው የሄዱ ሰው ናቸው። እኚህ ሰው ታቦት ቤታቸው የሚደፍሩ በጣም በጣም ከባድ ሰው ናቸው። እንደነዚህ አይነት ደፋሮች ናቸው ቤተ ክርስቲያንን የሚያቃልሉት። በነገራችን ላይ ተወዳጆች አትስሟቸው ለማለት ነው የምሰራው። ሄኖክ ማስታወቂያ ሊሰራ ነው አይደለ? እኔ ደግሞ react አደርግበታለሁ። እንዳትሰሟቸው ተጠንቀቁ በሚል ማለት ነው። ህይወት የሌላቸው ግልጽ ሰዎች ስሙት እንደገና የሚናገሩት መቅደሱ ጋር ይመጣሉ።
መተት በጥንቆላ አዎ ነፍሳቸውን ይማር በረከታቸው ይድረሰን። አቡነ ማትያስ የካናዳው ጳጳስ እዚህ የነበሩ ልጄ በርታ፣ ውዳሴ ማርያም ድገም፣ ሰይፈ ሥላሴ ድገም፣ በርታ፣ አይዞክ፣ ምንም አልሆንክም። አዎ ያደረገውን ነገር አይቼን የደነገጥኩት የወሰድኩት ነገር የለም። በሰራው ስራ ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወዲያ ፍርሃት አደረብኝ። አይገርምም? እናንተ ብቻ አይደላችሁም ችግር ያለባችሁ ልጅ።
ቤተ መቅደሱ ሲያደርግ ባየሁት ነገር ፍርሃት አደረብኝ። እነ ትዝታው ከዚህ ያክል ስድብ አለ? እነ ተስፋዬ ከዚህ በላይ ቤተክርስቲያን ይሰድቧታል? ቤተ መቅደስ ውስጥ የሰራውን ስራ አይቼ ፍርሃት አደረብኝ። ቤተ መቅደስ ውስጥ ከክርስቶስ ኢየሱስ ስጋና ደም ከመፈተት ውጪ ሌላ ምን ይደረጋል? አትቀልዱ። በቤተ መቅደስ እንደማይገቡ ነው sense የማደርገው። ለምን ቤተ መቅደሳችንን ልታረክሱ ለምን ትሞክራላችሁ? ቤተ መቅደስ ውስጥ ከጌታ ስጋና ደም ውጪ ምንድን ነው የሚፈተተው? ለምን ትዋሻሉ? ይዋሻሉ። ለምን ይዋሻሉ? በውሸት የሚከብር እግዚአብሔር አለ? ተስፋዬ ትዝ ይላችኋል አይደል? መጋረጃውን ሰገራ እየለቀለቁ ምናምን ብሎ የተናገረውን አሳይቻችኋለሁ ከዚህ በፊት። እነዚህ በቡድን የተደራጁ ይኸውላችሁ፣ የዛሬ 3 ዓመት እኮ ይሄ ሰውዬ እኮ ግርማን አምጥቶታል። ካናዳ ግርማን አምጥቶታል። ግርማ አልበሰለም አጋንንት ብሎታል። እንደዚህ ግን ለብሶ አይደለም የቀረበው። አልበሰለም አጋንንት ብሎታል። እኚህ ካህን አይደሉም። እኚህ ካህን አይደሉም። Self confidence የሌላቸው ሰው ናቸው። ስም አጥፊ ናቸው። ትውልድ ንቃ።
አዎ፣ ስለዚህ ጀግና መሆን አለባችሁ። አትልፈስፈሱ። ጳጳስ አይነገረውም፣ መነኩሴ አይነገረውም። ካላሰራ ይነገረዋል። የተሰጠው ስልጣን ሂድ ወደ መንደር ግባ፣ አህዮቹን ፍታ እስከነውርንጮቻቸውን የተባለ አባቶቻችን እየሰሩ ያሉት ይሄንን ነው። ሲያጠፉ ደግሞ እነግራቸዋለን። ከቤተ ክርስቲያን ስርዓት ውጭ እስካሁን ስንሰማ ጸሎት ጸልዩ።
እቺ ወደ መንደር ግባ ፕሮፓጋንዳ ነች። በነገራችን ላይ ከመቅደስ ውጣ ነው የሉማ። አሁን በዚህ ጥቅስ ነው የሚንተራሱት። በነገራችን ላይ ወደ መንደር ግባ እና ካህን ወደ መቅደስ ነው የሚገባው በነገራችን ላይ ማለት ነው። እና መጽሐፍ ቅዱስን በአንክሮት ደግሞ ካጠኑ አባቶቻችን ሐዋርያቱ በመቅደስና በቤታቸው ይተጉ ነበር ይላል። ስለዚህ አሁን ፕሮፓጋንዳ አትስሩ። ፕሮቴስታንታዊ ወሬ አያውሩ፣ አያውሩ፣ አያውሩ።
ወንጌል አይደለም እነ ግርማን ካናዳ የሚያመጣቸው ወንጌል አይደለም። እስቲ በነፃ ሲያገልግሉ ቢዝነስ ነው፣ በሽርክና ነው የምትሰሩት። እርሶም የዛሬ 3 ዓመት ቀምሰዋል፣ ግን በሂሳብ አልተስማማችሁም። የሆነ ነገር አድርገው ተለያይታችኋል። አሁን እንደገና ከሄኖክ ጋር ምናምን ግርማ አልበሰለም ነው ያሉት። ተዋኑ ወሻሽ።
ውዳሴ ማርያም ይኸው attendance ነበር አይደል? ስንት ሰው ውዳሴ ማርያም ደገመ እያሉ ነው።
አሁን ምን ተደረገ? እዚህ ጋር በደንብ ስሙ። Attendance ነበረ። ስለዚህ ምዝገባ ሁሉ ነበረ፣ ምዝገባ ነበረ፣ attendance ነበረ። ስንት ሰው ውዳሴ ማርያም ደገመ? እነ ግርማ ናቸው እንዴ ነው የሚያስጀምሩት? እነ ሄኖክ ናቸው እንዴ ነው የሚያስጀምሩት? ኧረ የእኚህ ሰውዬማ ድፍረት ጸበልን በቤተ ክርስቲያን የፈለቀው እነ ግርማ ማጥመቅ ሲጀምሩ ነው ብለው ይናገራሉ። ቀጥለው በደንብ ስሟቸው እባካችሁ አስተውሉ። እኛ attendance ኣችን ለቤተ ክርስቲያን ነው፣ ለክርስቶስ ነው። እኛ ለሰው የምንሰጠው attendance የለንም። ግን እሷ ለሽቀላ ነች። ክፍያ ስላለው ነው attendance ኡ ጎን የመኪና parking የእንትን የመቁጠሪያ ምናምን ቢዝነስ ስላለው ደፋሮች የቅባ ቅዱስ ምናምን እያላችሁ ስለምትቀበሉ attendance ምን ይሰራል? ምን ይሰራል attendance? አያችሁ፣ ፕሮቴስታንታዊ እንቅስቃሴ የምለው ለዛ ነው። ስሟቸው እንደገና።
የተሰጠው ስልጣን ሂድ ወደ መንደር ግባ፣ አህዮቹን ፍታ እስከነውርንጮቻቸውን የተባለ አባቶቻችን እየሰሩ ያሉት ይሄንን ነው። ሲያጠፉ ደግሞ እነግራቸዋለን። ከቤተ ክርስቲያን ስርዓት ውጪ እስካሁን ስንሰማ ጸሎት ጸልዩ፣ ውዳሴ ማርያም ይኸው attendance ነበር አይደል? ስንት ሰው ውዳሴ ማርያም ደገመ እያሉ ነው። እንዲህ የሚል ከተገኘማ ደስተኛ ነን። ካናዳ ውስጥ ጸለይሽ ወይ አልጸለይሽ ወይ ስንት ብር account ሽ ውስጥ አለ የሚል እኮ ነው ያለው አይደል እንዴ? አው ካርድሽን አውሺኝ ቤት ልገዛ ነው ያላት ሰው አለ አንድ ቄስ። አዎ ካርድሽን አውሺኝ በ approve አላደረጉኝም እና ባንክ እባክሽን ካርድሽን አውሺኝ ያለ እኮ ደፋር እኮ ነው። ዛሬ እኮ የምንሰማው ጉድ ነው። ጉድ ኡኡ የሚያሰኝ ከሆነ ጡሩምባ ነፊ ቢገኝ ቤተክርስቲያን ሞታለች። ጡሩምባ ነፊ።
እንግዲህ ቤተክርስቲያንን አያውቋትም ጨዋ ናቸው የምለው እኚህ ሰው በዚህ ነው። ቤተክርስቲያን ሞታለች። ቤተክርስቲያን አትሞትም። የቤተክርስቲያን ራስ እኮ ክርስቶስ ነው። በነገራችን ላይ በዚህ አጋጣሚ በቅርብ ጊዜ የእነዚህ ሐሰተኛ ጠማቂዎችን እንቅስቃሴ በሚመለከት ቀድመው እንግዲህ በዛ ቦታ ላይ ደብዳቤ እንግዲህ ይኸው እንደምታዩት በእውነት ብፁዕነታቸው ቡራኪያቸው የደረሰን የተቃወሙ አባት ክልል ላይ ነው እኚህ ሰውዬ ያሉት ማለት ነው። በእርግጠኝነት እኚህ ሰውዬ አሁን በቅርብ ቀን የሚወሰድባቸው እርምጃ አለ። እርግጠኛ ሆኜ የምነግራችሁ ማለት ነው። ምክንያቱም ለህገ ወጥ አጥማቂያን ዙሪያ ግልጽ ደብዳቤ ተጽፏል በዛ አህጉረ ስብከት። እኚህ ሰው በዛ አህጉረ ስብከት ላይ ቋሚ ሰባኪም አይደሉም። በአንዱ ጋር አንዱ ጋር የእርጎ ዝንብ ናቸው። በነገራችን ሳይስማሙ እየተጣሉ በኋላ ከቤተሰብ የተላከውን ደብዳቤ አነብላችኋለሁ ብያለሁ። እና ውሳኔ ሊሰጥ ይገባል። እኔ ሁሌ እንደምናገረው እርሶ ካህን ካላከበሩ እኔ ላከብሮት እንዴት እችላለሁ? ግን ካህን ካህን አይሸቱኝም። በእርግጠኝነት ነው የምነግሮት። እኔ ብንያም ነኝ። ካህን ካህን አይሸቱኝም። የካህን ሞራል የካህን ስነ ምግባር አላይቦትም። እዚህ በጣም የተወደዱ ማከብራቸው በእውነት በእውነት እንዴት አይነት ካህናቶች አሉ ኡጋንዳ ካምፓላ። በጣም ሌሎች በጣም ማቃቸው ደግሞ በርቀት አሉ። እርሱ ግን ካህን ካህን አይሸቱ። ምናልባት በመስኮት እንደገቡት እንደነ ግርማ እንደነ ሄኖክ እንደ ሌሎቹ ይሆናሉ ብዬ አስባለሁ። ከደብዳቤውም ይሄንን ነው የምናገኘው። ግን ቤተክርስቲያን ሞታለች፣ ጥሩምባ መነፋት አለበት ይላሉ። በጣም የድፍረት ቃል ነው የሚናገሩት ተወዳጆች።
ገኝ ዛሬ ነው። ስለዚህ እነዚህ lazy በሚገባቸው ቋንቋ ሰነፍ እረኞች ሌላ የሚሰራ ሲመጣ ደግሞ ለምን ትሰራለህ? ይምጡ። የዛሬ ዓመት ወይም በዚህ እስከሚሄዱበት ድረስ ጊዜ ካላቸው መኖሮ ጓልፍ ነው፣ ይመጣሉ። በደንብ አዘጋጅቼ በደንብ ቤተክርስቲያን ገብተው ቀድሰው አቁርበውን ተጸብለን እንሸኛቸዋለን። እያንዳንዳችሁ እንዳትቀሩ። አዎ ኑ።
አሁን አዘጋጃለሁ አሉ። ለግርማ ላይ ነበሩ ከዚህ በፊት የዛሬ 3 ዓመት ማለት ነው። ስለዚህ ሄኖክን ከግርማ ጋር ስላልተስማሙ ግርማ መምህር ግርማ አልበሰለም ጂኒዎት ስለሆናቸው አሁን እንግዲህ አዘጋጃለሁ አዘጋጃለሁ ነው ያሉት። ስለዚህ አዘጋጃለሁ። በዚህ ያክል ቤተክርስቲያንን መድፈር ከባድ ነው። ለዚህ እኮ ነው የካህን ሽታ የሉትም ብዬ የምናገረው ማለት ነው። እውነቴን ነው የምነግራችሁ። በነገራችን ላይ አሁን አንዳንዶቻችሁ በጾም ምናምን ልትሉ ትችላላችሁ። በጾም ለዛም እውነት የምንናገርበት ጊዜ ነው። በጾም እውነት በነገራችን ላይ እነዚህ ሰዎች በአደባባይ በቤተ ክርስቲያን እንዲህ ካላገጡ በውሸትና በምንዳ፣ እኛ በእውነት ደግሞ በእውነት በእውነት መናገራችን ምን ኃጢአት አለበት? ምን ኃጢአት አለበት? ስለ ቤተ ክርስቲያን ነው እንዴ? ዕለት ዕለት የሚከብደኝ የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያን ሞታለች ጥሩምባ ንፉ የሚል ደፋርን እውነቱን የሰውዬ ማንነቱን ካልተናገረን ምንስ የቤተ ክርስቲያን ልጅ ነው? ተወዳጆች፣ እውነት ብቻ እንናገር፣ መረጃችን እውነት ይሁን ብቻ። ስሙ እንግዲህ።
ልደታ ማርያም አለች። እዚህ ከዚህ 45 ደቂቃ መንገድ ነው። አዎ፣ የጸሎት ቤተክርስቲያን ነው። የጸሎት ሰው የሚድንበት የሚቆርብበት ሌላ ወሬ የለም። ፖለቲካ፣ ዘረኝነት።
እንግዲህ አሁን የእሳቸው ደብርም በኋላ የሚባለው እሳቸው ተጣልተዋል፣ ብዙ ቦታ ተጣልተው ሄደዋል። ምንም አሁን የላቸውም፣ ብቻቸውን ናቸው ያሉት። ይኸው ከቤተሰብ የተላከ ደብዳቤ አለ እና ለዛውም በተቻለ መጠን የሕክምና አገልግሎት የሚያስፈልጋቸው ሰው እንደሆኑ ነው የተነገረኝ ከቤተሰብ ማለት ነው። እኔ አልዋሽም፣ እንግዲህ ውሸት አልወድም። ሐኪም ነኝ ይላሉ፣ ለራሱ የማያውቅ ሐኪም ማለት እኚህ ሰው ናቸው። ካህን ነኝ ይላሉ፣ ለራሳቸው የማያውቁ ማለት ነው። ስለዚህ አሁን ለሚቀጥለው እኔ አዘጋጃለሁ ኑ እኔ ጋ ብለው ማስታወቂያም እየተናገሩ ነው ማለት ነው። ሄኖክን ለመጥራት ማለት ነው። ከግርማ ጋር አልተስማሙም። የዛሬ 3 ዓመት ተጣልተዋል ብያቸዋለሁ።
ኑ እነዚህን አባቶች እንጋብዛለን፣ ትጠመቃላችሁ። ከራሱ ከተኛ 24 ሰዓት እያንቀላፋ አሁን ደግሞ አዲስ ፈሊጥ ተጀምሯል በየቤተ ክርስቲያኑ። እነዚህ መምህራኖች እየመጡ ማጥመቅ ሲጀምሩ ጸበል አለ፣ ጸበል ፈልቋል፣ ድንቄም ጸበል፣ ድንቄም ጸበል። የት ነበራችሁ እስከዛሬ? አሁን ሰው ሲሰራ ምቀኞች ነው፣ ምቀኞች። እስከ ዛሬ ሲያንኮራፋ 3 ቀን ይበቃሻል ብሎ በካንሰር ሞተች አንድ እህታችን።
እሺ እንግዲህ እኛ አባት ጨዋ ናቸው ብዬ የምናገረው በዚህም ነው። ሌላ አንደኛ ቤተክርስቲያን ጸበል በተመለከተ የሚፈልቅ ጸበል እንዳለ ሁሉ በቡራኬ ደግሞ የሚባረክ ጸበል አለ። በነገራችን ላይ ቤተክርስቲያን concept እንኳን እኛ አባት አልገባቸውም፣ ጨዋ ናቸው ብሎ ለዛ ነው። ይቅርታ አድርጉልኝ። አንደኛ ቤተክርስቲያን አንድ ቦታ ላይ ስትቀመጥ አንድ ደብር ሲወጣ ያ ቦታ በቃ እኮ አይደለ ይባረካል፣ ይባረካል። አፈሩ እንደ ማንኛውም አፈር አይደለም፣ እምነት ነው። በቦታው ያለ የትኛውም ውሃ የትኛውም ያልፈለቀ እንኳን ቢሆን የትኛውም ውሃ ይባረካል። ጸበል ነው፣ ጸበል ነው። ስለዚህ አሁን ጸበል ፈለቀ፣ ለምን አይፈልቅም? በእውነት ለመናገር እነ ሄኖክ ሲመጡ ነው። እነ ሄኖክ መች ነው ወደ ካናዳ መምጣት የጀመሩት? እነ ግርማ መች ነው? ከዛ በፊት የሚያስጸብሉ ደብራት የሉም? የጸበል ቦታ ቤተክርስቲያን በቅጥር ግቢዋ እኮ ስታስቀምጥ ራሱ በግልጽ አማርኛ እኮ ነው የምታስቀምጠው። ጨዋ ናቸው ምላችሁ ለዚህ ነው። እኚህ ሰውዬ ጨዋው ሊቀ ካህን እምለው ለዛ ነው። አያቋትም ቤተክርስቲያንን በእርግጠኝነት አርሙኝ ከፈለጋችሁ። እኔ በእኚህ ሰውዬ ንግግር ቤተክርስቲያን እንደማያውቁ ነው የምንረዳው። ለምን ብትሉ በቃ አለቀ። እኛ ለምሳሌ ከቅዳሴ በኋላ የምንጠጣው ጸበል በእውነት ለመናገር ለሌላ አገልግሎት አይሆንም፣ ለመቀባባት አይሆንም፣ ለሌላ አገልግሎት አይሆንም። ምክንያቱም የክርስቶስ ስጋና ደም የተፈተተበት ሰዓት ነው። ስለዚህ የምንጠጣው ወደ ሆድ የምናስገባው ነው፣ ጸበል ነው። እና ያ ጸበል ቤተክርስቲያን በቃ በቁርባን የከበረ ነው። እንደገና በመቅደስ የከበረ ነው። እንደገና በቅጥር ግቢ የከበረ እግዚአብሔር ያከበረው ነው። እና ቤተክርስቲያን ውስጥ ያለ ቧንቧን እንደ ቀላል ነገር ማየት የለባቸውም። አፈሩ እኮ እምነት ነው። በነገራችን ላይ ቤተክርስቲያን ጨዋ ናቸው የምላችሁ በምክንያት ነው። ስለዚህ እንደዚህ አይነት ሰዎች ናቸው ማስታወቂያ እየሰሩላቸው ተወዳጆች ትውልዱን እያጠፉ ያሉትና እንድታስተውሉ ነው እየተናገርኩ ያለሁት ማለት ነው።
አዎ፣ last minute ነው ያገኘኋት። አንድ ሳምንት ያህል አጠመቅኳት። ዶክተሯን ገብቻ አነጋገርኩላት። የሕክምና ባለሙያ ነኝ።
እስቲ ራሱ አይጋጭም? አሁን እርሶ የታጠመቋት አሁን እኛኛው አባ 3 ቀን አጠመቁ፣ እርሶ 7 ቀን አጠመቋት። Last minute ላይ ያገኘዋት። ከዛ በኋላ ሴት እህታችን አረፈች። ነፍሷን በገነት ያስቀምጥልን። ካህን በካህን መፎካከሩ አይበቃም? አይበቃም? እንደዚህ አይነት ንግግር አይበቃም? አይበቃንም? ስለሆነም በግልጽ አማርኛ እንድትረዱት ነው ይሄን ነገር የምናገረው ማለት ነው።
አልኳት ምንድን ነው ይስላት እሷ ትፍቀዳለችኝ፣ ያው ህግ ስለሆነ። ከዛ የእሷ ፈቃድ ተጠየቀ። ብዙ ነገር አሳልፋለች፣ የለችም። በቃ last minute ላይ። ይህ ቄስ ግን ዛሬም ቄስ ነው፣ ቤተክርስቲያን አስተዳዳሪ ነው። አይገርማችሁም? አዎ፣ ጊዜ የለውም። 3 ቀን ይበቃሻል አላት። ልክ እንደ ዶክተር ሆኖ መድኃኒት አዘዘላት። 3 ቀን ጠበል። እነዚህ አባቶች ይኸው እንግዲህ ከወጡ ስንት ቀን ሆኗቸዋል። ትዳር አላቸው፣ እንደኔ ሚስት አላቸው፣ መነኩሴ አይደሉም። ልጆች ይኖራቸዋል፣ አላቅም። ዛሬ ነው የምንገናኘው። ቤታቸውን ትተው ነው እኮ ቤተክርስቲያን እኛን እያጠመቁ ምዕመናንን እየረዱ ያሉት።
ቢዝነስ ነው እነሱ። እሺ ካህኑ ዶክተር አይደለም? ከዶክተር ነው። ለእኛ የመንፈሳዊ ዶክተራችን ነው ካህናት። ካህናቶቻችን መንፈሳዊ ዶክተሮቻችን ናቸው። 3 ቀን ካሉ 3 ቀን፣ 7 ቀን ካሉ 7 ቀን፣ ሁለት ሰባት ካሉ ሁለት ሰባት፣ ሶስት ሰባት ካሉ ሶስት ሰባት ካህናቶቻችን ይወስናሉ። አባቶቻችን ናቸው፣ ዶክተር ናቸው፣ መንፈሳዊ ዶክተሮች። እና እኚህ ሰው እመኑኝ በካናዳ ዋና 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 አድማ መቺ ናቸው። በቃ ባጭሩ ልንገራችሁ፣ ባጭሩ ልንገራችሁ፣ ትውልድ እንድትነቃ ነው የምናገረው።
ወይ እርዱ ወይ የሚረዳን ፍቀዱ ነው የኔ ጥያቄ። ካልቻለ አልቻለም። እኔ አልችልም ማጥመቅ እንደሳቸው፣ ጸሎት ላደርግ እችላለሁ። እሳቸው ደግሞ እድል ከተዘጋጀላቸውና እግዚአብሔር ከሰጣቸው ቤተክርስቲያንን ከፍቼ ኑና ጸልዩ አባታችን።
እንግዲህ ቤተክርስቲያንን ከፍቼ ይኸው ስሙ፣ ይኸው በሽርክና ሊሰሩ ቤተክርስቲያንን ከፍቼ ኑ አባታችን እላለሁ።
አላቅም። ዛሬ ነው የምንገናኘው። ቤታቸውን ትተው ነው እኮ ቤተክርስቲያን እኛን እያጠመቁ ምዕመናንን እየረዱ ያሉት። ወይ እርዱ ወይ የሚረዳን ፍቀዱ ነው የኔ ጥያቄ። ካልቻለ አልቻለም። እኔ አልችልም ማጥመቅ እንደሳቸው፣ ጸሎት ላደርግ እችላለሁ።
አይችልም።
እሳቸው ደግሞ እድል ከተዘጋጀላቸውና እግዚአብሔር ከሰጣቸው ቤተክርስቲያንን ከፍቼ ኑና ጸልዩ አባታችን የሚጠመቅ ካለ አጥምቁ ማለት ነው እንጂ ያለብኝ በእሳቸው እግዚአብሔር በሰጣቸው ጸጋ ምቀኛ እንሆናለን አይደረግም። እኛ ኢትዮጵያውያን ኤርትራውያኖች እንደዚህ አይነት ሰብዕና የለንም። የእኛ እናቶች አባቶች እኮ ዝናብ ቀረ ሲባል ከተራራ
እሺ እኚህ አባት እንግዲህ ጨዋ ናቸው የምለው ካህን ካህን ነው። በነገራችን ላይ አንዱ ክህነት አይበላለጥም። በነገራችን ላይ ክህነት አይበላለጥም። ጨዋ ናቸው። እግዚአብሔር የሰጣቸው የጸጋ ስጦታ እያሉ ወደ ሌላ ነገር ይሄዳሉ። ቤተክርስቲያን አንድ ካህን ካህን ብላ ስታስቀምጥ ራሱ የቻለ ነገር አስቀምጣለች። ሁሉ ካህን ካህን ነው። በነገራችን ላይ ለአንዱ ልዩ ጸጋ በማጥመቅ ዙሪያ ይሄኛው በቃ ለዚህ እኮ ነው እኛ እኮ የምንቃወመው። አጥማቂ የሚባል ጸጋ የለም። ካህን ሁሉ ማጥመቅ አለበት። ካህን ሁሉ ማቁረብ አለበት፣ መቀደስ አለበት። እንደው እኚህ ሰውዬ ጨዋ ናቸው የምለው ለዛ እኮ ነው። ስለዚህ እሳቸው special grace አላቸው እያሉ ነው፣ ልዩ ጸጋ አላቸው። እንዲህ አይነት ነገር የለም። ካህን ሁሉ ካህን ነው። እኔ እንደሳቸው አይደለሁም ይላሉ። እና completely እንግዲህ ስህተት ነው ያለባቸው እኚህ ሰው። እንግዲህ ተወዳጆች ስለ እኚህ ሰው ከዚህ በላይ መነጋገርም ያስፈልጋል ብዬ አላምንም። እንግዲህ ሙሉ ቪዲዮ እናንተ አይታችሁታል እኚህ ሰውን። እንግዲህ እኔ በክፍል 1ና በክፍል 2 ቃል በቃል እውነትን ለትውልድ አሳይቻለሁ። እውነት ለመናገር ትውልዱን በእንዲህ ሁኔታ ማደናገርም ነውር ነው የሚል ጽኑ መልእክት አለኝ። ስለሆነም ለእኚህ ሰው የተጻፈውን ደብዳቤ ደግሞ ከቅርብ ቤተሰብ ምሽት 4 ሰዓት ላይ በምናደርገው የ live መርሃ ግብር ላይ የእኚህን ሰው ደብዳቤ የተላከልኝን ቀጥታ አነብላችኋለሁ። እውነትን ግዛት አትሽጧት መልእክቴ ነው።
ስለሆነ ማንም ከቤተ ክርስቲያን አይበልጥም። እንደነዚህ አይነት ሰዎች ናቸው በመስኮት ገብተው እየበጠበጡ ነው ያሉትና ትውልድ ንቃ መልእክቴ ነው። ስለዚህ ምሽት 4 ሰዓት እግዚአብሔር ቢፈቅድና ቢኖር እንገናኛለን። ብንያም ሽታዬ ነኝ ከስደት ሀገር ኡጋንዳ ካምፓላ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ